በስስ ጎኗ ገብተውብኝ ማለት ነው። ልጅ ሲወለድ physically፣ mentally፣ financially strong መሆን አለባችሁ። At least mentally strong መሆን አለባችሁ። እኔ ዛሬ አንድች ልጅ አለች ኢንግላንድ ሀገር፣ ስትናገር አሳዘነች። ምን እንዳለች ታውቃላችሁ? 10 አመት አለች ልጆቼን ሳሳድግ አንድ ቀን እረፍት የለኝም። እናትነት በጣም ከባድ ነው፣ በተለይ ዲያስፖራ ልጅ። እኔ እናቴ ቤተሰቦቼ ባይኖሩ እኔም the same ነበርኩኝ። ጥሩነቱ የልጆች አባት ሲመጣ ተኝ ይለኛል። እኔ እኮ ደራርቤ እኮ ነው የወለድኩት። ደራርቤ በላይ በላይ እኮ ነው ያረኳቸው የደረደርኳቸው። የሆነ ደንግጬ እኮ ነው፣ ደንግጬ እንጂ ደረድረው ሶስት አራትም ማድረግ ነበረ። ያ record ያደረጉሻል ብል ግን ለምን record ለምን? እኔ ጂጂ የምናገር እኔ እዚህ ጋር ስመጣ እኮ ምነግርሽ እኮ ከገባሽ ይገባሻል፣ ካልገባሽ ደግሞ አዙሮ ገደል የሚክተትሽ። ከጠቀመሽ ከኔ ህይወት ተማሪ ነው የምልሽ። አንቺ ሴትዮ፣ እኔ ለሰው አይደለም የምጨነቀው፣ ለ record አይደለም የምጨነቀው። እኔ ራሴ ደግሞ አለው ትላንት የተናገርኩትን። እኔ እኮ አረቄ እየጠጣሁ እኮ ምረስ አይደለሁም። የልጅነቴ እኔ እኮ ጭንቅላቴ memory እኮ በጣም ጤነኛ memory ነው ያለው። ነገ እንድታለቅሺ እኔ ያለቀስኩትን አንቺ እንድታለቅሽ አልፈልግም። እና ይች ልጅ 10 አመት ያለች አንድ ቀን እረፍት የለኝም አለች። ልጆቼን በጣም ወዳቸዋለሁ ግን ይደክማል አለች። በቃ በጣም ስትናገር ብትሰሙ ታሳዝናቸዋለች። እኔ እናቴ እኔ እኮ ዛሬ ጋር ጠንክሬ እኮ ቆሜ እኮ የምታይኝ እኮ እናቴ ልጆቼን ስለያዘችልኝ፣ የእሱ እናት ልጆቹን ስለያዘች እንጂ እኔ ጀርመን በምን አባት ይመጣ ነበር? ማን ያውላ ጸብ፣ ያውላ ፍጅት፣ ያውላ ምናምን እኮ ሲሆን ማን ባይኖር መሰለሽ? ቤተሰብ ስላለኝ እኮ ነው። አንድ ቀንም ሰው የሚያሳድርበት ይቸግረዋል። ጠብቁልኝ ብለሽ ገበያ የምትሄጂበት ይቸግርሻል። ከጸቡ ውጭ ገባሽ? ስለዚህ ብትጣሉ እኔ አሁን የዛ ሰዓት እኔና እሱ እኔና ባለቤ የልጆች አባት ስንጣላ አንዱ ትዕግስተኛ ቢሆን፣ አንዱ ጎበዝ ቢሆን፣ ጠንካራ ቢሆን ከልጆች ከቤተሰቦቻችን አንለይም። ስንለያይ እንኳን በስነ ስርዓቱ ልንገዳደል እኮ ነው። ለዚህ እኮ ነው እኔ እኮ ጀርመን እኮ እንደ ማምለጫ እኮ ነው የተጠቀምኩባት። ህይወትን እንደ ማትረፊያ እኮ ነው የተጠቀምኩባት። የት አባቱ የሚሰራ ህግ ነው እዛ ሀገራችሁ ያለው? ሂጂ ዞር በይ አይደለም እንደ የሚለው እንጂ እኔ ሀገሬ ላይ እኮ luxus የሆነ እኮ ስራ እኮ የምሰራ ልጅ እኮ ነበርኩኝ። ልጆቼን እንኳን ይዤ ማለት ነው። ከባድ ነው። ከጸብ ጋር ከባድ ነው። በፍቅር ሲሆን፣ እናትና አባት አጠገብ ሲሆን ግን ልጅን በደንብ ማሳደግ ይቻላል። ብር እንኳን ባይኖር at least ፍቅር አለ፣ መተጋገዝ፣ አይዞሽ አይዞሽ መባባል፣ አይዞሽ ለልጆች፣ ልጆች ራሳቸው ተስፋ። ፍቅር ደግሞ ከሌለ ጭቅጭቅ ካለ፣ ብሩ ኖሮ ይሄን ብር እንያርግ። በተለይ ደግሞ አንዳንድ ቤተሰቦች አምጡ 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 የሚሉ ካሉ ችግር ነው። አያችሁ። ስለዚህ እዚህ ላይ ስሩና ጠንከር በሉና ጠንከር ካላችሁ ደግሞ enjoy አርጉት። አሁን እኮ አንዳንዴ እኮ ያ enjoy ሳታረጉ ትነፋፈቃላችሁ። ይሄንን አርግ፣ ይሄንን አድርጊ፣ ይሄንን እንደዚህ ብትን ልጆች ውስጥ ማን ያዝ? እስቲ ዛሬ ቆንጆ ራት በልተን እንምጣ። ልጆቹስ ብቻችሁን አንዳንዴ ከ boyfriend ኣችሁ ጋር ያምራችኋል። ፍየል ከመድረሷ ቅጥር ገና እናንተ ሳትጨርሱ በደንብ ሳትፋቀሩ ሆፕ ትላላችሁ። ልጁ ያለቅሳል። ሽክሸካ ሰዓት ሲደርስ የለም በቃ ተነፋፍቃችሁ እንዲህ ብላችሁ ትቀራላችሁ። ወይኔ ወይኔ ትላላችሁ። በቃ ወይኔ አምጪ ስጭኝ ይላል። ደግሞ ባል ይመጣና እማዬ ስጭኝ ይላል። እንዴት ትሰጫች? ደክሞሻል፣ ወገብሽ ቋ አብሏል። ቀኑን ሙሉ ልጅነት ቢያምረሽ ራሱ እያማረሽ ራሱ እባክህ ዘርበል ምናምን ትያለሽ። ልተኛበት በቃ አንቺ እናቴ አይታይሽም፣ አይታይሽም። ልጆቹ ተኝተው ብቻ አንቺ ወገብሽ ቋ ብሎ አጥበሽ አንስተሽ ደግሞ እንደ ቀላል እኮ ነው የሚያዩት እኮ የክብደታቸው ደግሞ ይህንን ምግብ አብልተሽ አብልተሽ ስታበያቸው ስታነሻቸው ወገብሽ ቋ ይላል። ከነሱ ጋር ተሯሩጠሽ እንደ ልጅ የሆንም ለመብላት ልጁ ይቆይልን ይቆይ ልጁ። ያ አሁን የምታረጉት ነገር በኋላ ልጅ ሲመጣ እናቴ ደግሞ የእሱ ሰዓት ሲደርስ ደግሞ አልኳችሁ ፈጠጥ የሚሉት ነገር አለ። እኔ ያስቀኛል። እሱ ላይም ለእኔማ መከላከያዎቼ ነበር ደስ የሚለኝ። እኔም ሲደብረኝ እነሱም ስለሚነሱ በቃ ኧረ ልጆቹ እላለሁ። ሩጫ አይደለ ልጆች ደስ ሲል በጣም ነው ደስ የሚለው። ሳትፈልጉ ስትቀርማ ልጆቹ ሲነሱ ማምለጫ አናም ልጅ እኮ ብዙ ነገር ነው የሚሆናቸው ማምለጫ። ከዛ ባል ዘረቱ ተኝታለች። ከዛ ባልዬ ያኮርፋል። ኩርፊያውን አልሰጠችኝ ምን ይበል ምን ይበል ግራ ይገባ ይገባ። ጠላሽኝ ይመጣል፣ አትወጂኝም ይመጣል። አይደለም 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 አይደለም። ከዛ አትሰጠኝም ብሎ ደግሞ cheat የሚያደርግም አለ። ስለዚህ ልጅ ይቆይ፣ ትምህርት ይቅደም፣ ቤተሰብ ይቅደም፣ ማሚ ትቅደም። መቼስ የአሌክስ እናት ደስ ብሏቸዋል። ማሚ ትቅደም፣ እኛ እንከበር። እናቶች እኛ እናቶች መከበር አለብን። አንተ እንደ ልጄ ማዳመጥ አለብህ። ነግሬያለሁ። ዋ ጨርሻለሁ። ከዚህ በላይ እናቴ የሆነ ነገር እልሄን የምወጣበት ነው የሚመስለኝ። ቀኝ ጊዜ ከጨቀጨኳቸው ደዚህ in English I tell you ታያቸው አልተውም። የታባሽ ነገ ልትወርጅባት ነምቶ ነምነምቶ ቆራሌው ነገ ታያቸው ብለሽ ነገር አያቻት አይደል? ያከሌ ልጅ ተመሳሳይ እኮ ነው የምታደርገው ትያለሽ። አመሳስልሽ ትላንትና በይ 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 ብለሻት የኔ ልጅ ዛሬ ደግሞ ከድሮም እኮ እንደ ሲታይ እኮ የማይሆን ነገር ነው ትያለሽ። አፈር ቢያፈር ያስበላሽ፣ አፈር ቢያፈር ያስበላሽ። ሙትቻ እሞትሽ። ምከሯቸው፣ ልጆች ናቸው ገና። ዘረጡ ተኝታለች። ውሃ ውስጥ ነክሬ ወደ አልጋ ዲዚ ደዚ yeah, don't make before baby, okay? When you go back in USA, say your mom, "Mommy, I love you. Yeah, mommy, I miss you. Mommy, you are for me my everything. Mommy, without you I don't make nothing." But in English, yeah, because mom is mommy, your mother's your mother, okay? Go your mother. እኔ እናትየው ስልክ ስጡኝ፣ የእናትየውን ስልክ አድራሻ ስጡኝ። እኔ ራሴ በአማርኛም በጉራግኛ አስታጠቃታለሁ። ንገሩኝ፣ ስልክ ስጡኝ። ተይ እንጂ እንደኛ ዘራፍ አያስፈልግም። አየን ልጅሽ ጋር አሁን ቶሎ በይ ድረሽ። ግን በቃ የሆነ ሆኗል። በነገራችን ላይ ሰው እኔ ልንገራችሁ፣ ሰው የሚወደውን ማግኘት ቀላል ነገር አይደለም። እኔ መውለዷ ለምትወዱ ሰው መክፈሏ I swear እንዴት ደስ እንደሚለኝ። ሌላው ነገሩ ባይመቸኝ በቃ የህይወቷ አንድ part ነው ያ የሆነ እንደዚህ የምወደው ነው። የልጆቼን አባት ወደው ነበረ። ከነዚህ ከቤት ያስወጣኝ ከእሱ ጋር የነበር ብዙ ትዝታዎች ሊኖራቸው ይችላል። የደዚህ ደግሞ እናቴ ሀገር አቋራጭ እንበለው ሀገሩ አቋራጭ ፍቅር፣ ይህም ራሱን የቻለ መጽሐፍ በሉት። ጭራሽ ጭራሽ የእነሱ ደግሞ በጣም የሚገርም ፍቅር ነው እውነት። ሆሊውድ ቢገባ ፊልም ይሰራበታል። እና የሚዘረጡ ትመጣለች ከእናቷ ጋር አሁን YouTube ትሰራላችኋለች የሆነ ቦታ ሄዶ። ስለዚህ ከተዋደዱ ትዕግስት ካላቸው ታሪክ ሊሰሩ ይችላሉ። አጠገባቸው ሰው ካለ። ኧረ ተው፣ ኧረ ተው። በነገራችን ላይ ነገራቸው የ green card ምናምን የምትሉት ነገር ተውት። በጣም ጀግና ነው ልጁ። Okay፣ በባህር እዚህ ጀርመን የገባ ከጀርመን አሜሪካን ለመግባት፣ ከዚህ ከኖርዌይ አሜሪካን ለመግባት አንድ step አንድ step ነው የሚያስፈልገው። እንደ ማንኛውም ሰው መግባት ይችላል። እጁ መስጠት ይችላል። ጥሩ case አላቸው እና ብዙም እንትን አትበሉ። ብዙም ይሄ ወረቀት ምናምን ምናምን አትበሉ። መርቋቸው በቃ የፍቅር ያርግላቸው። አንደኛ ወረቀት የምትሉት አይነትም ነገር አይደለም። ወረቀት እኮ ያስታውቃል። እናየዋለን አይደል? እናየዋለን አይደል? ደግሞ ምን ወረቀት ወረቀት አለው አይደል? እናንተ ደዛ አሜሪካን እዚህ ምን የገነት አረጋችሁት እንዴ? አረ ምርጥ አውሮፓ ምርጥ ኑሮ አለን እኛ። ቆራሌው ምን እዚህ የአሜሪካን ወረቀት ስላለን እነሱ እኮ እዚህ እኮ ወረቀት አለ። እንደዛማ አትበሉ። እሱ እኮ ወረቀት አለው እዚህ